ደውላም እኮ ዝም አላለችም። ከፈለሽ ዲኤንኤ እናስመረምር፣ ከፈለሽ ሚዲያ ላይ እንሂድ፣ ከፈለሽ
ልጅ ይዛ መጣች ብለሽ እንዴት ነው የምታምኚ? እሱ ልኳት እስከሆነ ስንት ነገር እያደረገን እያየሽ አይደለ? እንዲያዩ ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። እንዴት ናችሁ እናንተ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ ደስ ብሎኝ አይደለም የመጣሁትኝ። ያው እንግዲህ እናንተ አይታችኋል ብዬ ተስፋ አደርጋለሁኝ። ቡዜ ነው ደውሎልኝ የመጣሁት። እሱ ያው ቤት የለም። እንግዲህ እኔ እሱ ልኮት ይሁን እንዴት እንደሆነ እኔ አላቅም። እንግዲህ መታ አንድ ሴት ከነ ልጇ ረብሻቸዋለች። በጣም ነው ያዘንኩት በእውነት ውድ ቤተሰብ። እሷ ለእኔ እንደዛ እየለፋች ደግሞ ድጋሚ በእሷ ህይወት እንደዚህ ሌላ ሰው ሲገባ እርግጠኛ ነኝ ይሄ ሁሉ የእሱ ተንኮል የእሱ ተልእኮ ነው ብዬ ተስፋ አደርጋለሁኝ። በጣም ነው ያዘንኩት ውድ ቤተሰብ። እና ያው እሱ ውጭ ነው ያለው ቡዜ። ያው በጣም ነው ያዘንኩት። ማታ ራሱ ልመጣ ነበረ፣ ደግሞ ያለሁበት ቦታ በጣም ሩቅ ነው ያክስቴ ቤት፣ ልመጣ አልቻልኩኝም። እንግዲህ ወደ አዩ እየሄድኩኝ ነው። እንግዲህ ሁሉንም ነገር የምናየው ይሆናል ማለት ነው። በጣም ነው ውስጥ ያዘነ ውድ ቤተሰብ። እንግዲህ እኔ በጣም የምፈራው ነገር ቢኖር ያው የኔ ህይወት ወደ እሷ እንዳይመጣ ነው። ውድ ቤተሰብ በጣም ከባድ ነው። እኔ እንጃ ምን እንደምል አላውቅም። በእውነት በጣም አስቸጋሪ ነው። በጣም ነው ውስጥ ያዘ ነው። እኔ ምን እንደማደርገው እራሱ አላውቅም። ሰውየውን አለችው ያለችም አይመስለኝም። ደግሞ ምንም አባቴ አልፈርድም። እንግዲህ ግማሽ ሰዓት ሆኖኛል ሳንኳኳ። እኔ ትኑር አትኑርም አላወቅኩም። እንግዲህ ውድ ቤተሰብ አይ እንዴት ነሽ? ደህና ነሽ? በስመ አብ እያለሽ ነው እንዴ? ቆየሁ እኮ። ሰላም ነሽ? እንኳን አደረሰሽ።
እንኳን አብሮ
ደህና ነሽ? ደህና ነሽ? ማማስ ቡዜስ?
በዓል እንዴት አለፈ?
በዓል ምንም አይልም። ምንድን ነው የተፈጠረው ነገር? ሌሊት እኮ ምንም ማደር እራሱ አልቻልኩም። ብታይ ደውሎልኝ ነበረ ቡዜ። ምን ሆናችሁ ነው እንዴ? አዩ እንዴት ነው እንደዚህ ሊሆን የቻለው? አንቺ ምን አታሽ ነው እንዴ የዛን ተንኮል? ምናልባት እሱስ ልኳት ከሆነ ምን ያክል እርግጠኛ ነሽ አንቺ እንደዚህ ልብሱን አውጥተሽ የምትወረውሪው ከቤት የምታስወጪ? የት ይሂድ? እንዲያው ለምን መሰለሽ አዩ የኔ ለምን መሰለሽ እኔ አንቺ ለእኔ እንደዛ እየሆናችሁ እኔ ድጋሜ ደግሞ የእናንተ ህይወት ላይ ሲከሰት በጣም ነው የሚከብደኝ በእውነት። ምን ተፈጥሮ ነው? እኔ ምንም ሊገባኝ አልቻለም። አንቺ ለእኔ ህይወት እንደዛ እየተሯሯጥሽ ስንት ነገር እየሆንሽልኝ ለምንድን ነው ገና ለገና ልጅ ይዛ መጣች ብለሽ እንዴት ነው የምታምኚ? እሱ ልኳት እስከሆነ ስንት ነገር እያደረገን እያየሽ አይደለ እንዲያዩ
አይደለም እኮ ወይ ነው። እና ታዲያ ተሳስቻለሁ እኮ ነው ያለኝ። ምን ከዚህም በላይ ምን ልበላ ታዲያ? ምን እንዳደርግ
እንዴ? ስታጣድፈው ምናልባት እንደዛ አንቺም ግን እንትን ስትይው
የፈለገ ባጣድፈው ታዲያ ለሁለት
ሲጀመር ማለት ነው ቡዜ እንደዛ የሚያደርግ ሰው አይደለም። ተሳስተሻል።
ተይ በእናትሽ ወንድ አይታመንም። ማን ነው የምታመነው?
አይደለም ቡዜ ይኸውልሽ የተለየ ወንድ ነው። በእውነት ነው የምልሽ፣ በብዙ ነገር አይቼዋለሁ እኔ እውነት እኔ እንደ ወንድሜ ስንት ነገር እየመከረኝ እንዴት ነው በአንቺ ላይ እንደዛ የሚያደርገው?
አሁን በቃ ምንም ማሰብ አልፈልግም። በቃ እኔ ምንም ምንም ማሰብ አልፈልግም።
እኔ ይኸውልሽ እህቴ እንድትከፊማ አይደለም እኮ እኔ እውነት እኔ እናንተ እንደዚህ በቃ አዳር አይደለም ያደርኩት ቀውሼ ነው ያደርኩት። በእውነት እንዴት አድርጌ ከዛ ሀገር ድረስ ልምጣ? እኔ አክስቴ ራሱ ልትመጣ ነበረ ብታይ።
እኔ እኮ ማንንም ያስቸግር ፈልግ።
እሺ አሁን ለምን የምታለቅሺው? እሺ
አረ መቼም ባይንጨርሻለሁ ሳለቅስ ነው ያደርኩት። አሳሞኛል።
በፈጣሪ ስም
ካልሆነ ታዲያ ለምን እንደዛ ደነገጠ? ለምን እንደዛ አፈጠጠ ታዲያ? እንደ አንድ ሰው እኮ የሆነ ነገር ላይ እጁ ከሌለ ምንም በቃ እንደዛ የሚያስደነግጠው ነገር አለ ብዬ አላምንም። ሲቀጥል ደግሞ ምንም በቃ
እሱ በተፈጥሮ ድንጉጥ ነው። አይተሻል አይደል እንዴ? በቃ ግራ ስገባው እንደዛ ብሎሽ ከሆነስ
ለምን ግራ ይገባዋል? እኔ አሁን ሞታለሁ እንጂ ከእውነት ጋር ሞታለሁ እንጂ እንደዛ
እኔ ልጅ ስንት ሰዓት ሙሉ በስልክ እንትን ሳወራው
ነበር። ምን ታደርጊ አንቺ? ለምን አንቺ ደግሞ መከራሽን የሚያሳይሽ
አይደለም? የመከራ መሳየት አይደለም። በቃ እኔ አሁን መጠጊያ ቦታም የለኝ፣ ውጭ ነው ያለው። ከቤት ያስወጣችኝ አለኝ።
ቤተሰብ አለ እኮ እህቱ ጋር ሄዷል፣ ተመችቶታል።
ኧረ በስመ አብ ወይኔ ጉዴ! ምን እኔም በእኔ የተነሳ መዘ ስንት ነገር ነው የሚመጣብሽ አንቺ ላይ። ያያማ ቆይ
ከአንቺ ጋር የሚገናኝ ነገር አይደለም ወይ
ነው እንጂ እሱስ ልኳት ከሆነ በምን ታውቂያለሽ?
አይደለም እኮ እኔ እኮ ማለት ልጅ በረከት ነው ምንም ችግር የለውም ብዬ ብቀበል ግን በላይ ላይ እንዴት እንደዚህ ክደት ይፈጽማል?
እሺ፣ አሁን ለምን የምታለቅሽው?
እኔ በጣም ያናደደኝ እኮ እሱ ነው። ተኝ በእናትሽ ወይ
ፈጣሪ ሆይ ወይኔ በምን ቀን ነው እንደዚህ የመጣሁት? እኔ በምን ቀን ነው መድኃኒዓለም
የሚያደርገኝ ነገር የለም በእናትሽ
አይደለም ይሄ ሁሉ በእኔ ነው በእውነት እስከ ዛሬ ድረስ በሰላም እየኖራችሁ እንዴት ነው አሁን የኔ እግር እዚህ ቤት ስለገባ ስንት ነገር ነው ይመጣብሽ አንቺ ላይ።
ከሱ ጋር የሚያገናኝ ነገር የለም ወይ ነው። ደውላም እኮ ዝም አላለችም። ከፈለሽ ዲኤንኤ እናስመረምር፣ ከፈለሽ ሚዲያ ላይ እንሂድ፣ ከፈለሽ እንደዚህ እናድርግ። በቃ ሴትዮዋ እኮ የተማመነችው
ይኸውልሽ፣ እሱ አጠጥቷት እስከሆነ እሱ መክሯት እስከሆነ በምን ታውቂያለሽ? እሱ እኮ ሴጣን ነው። እንዴት ታምኚዋለሽ? አየሁ
ሚዲያ ሄደን እናስመርምር የምትለኝ ወይ ነው። ለምንድን ነው እንደዛ
እንደዛ ብለሽ ብሎ በይ ብሎ ከመከራትስ በምን ታውቂያለሽ?
ብመረመርስ ልጁ መረመርስ ለምን እንደዛ አለች?
ኧረ እባክሽን ተያዩ ተይ፣ በእግዚአብሔር አትመኝ፣ አትመኝ። እሱ ልኳት ነው የሚሆን። እሱ ሴጣን ነው፣ እባብ ነው። እሱ ማመን የለብሽም። እሱ ነው የላከት። አንቺ ገና ለገና ስንት ነገር እየጠነሰሰብን እያየሽ አይደል እንዴ? ፈጣሪ ወይ ብሎ ብሎ ደግሞ
በጣም አሞኛል። ተይ በእናትሽ። ወንድ ማመን ድሮም በቃ ከንቱ ነው።
አይደለም፣ በፍጹም ቡዜ እንደ ማንኛውም ወንድ አይደለም። እግዚአብሔርን በብዙ ነገር አይቼዋለሁ። እኔ በጣም መልካም ሰው ነው በእውነት። እኔ ይኸውልሽ እኔ ማለት ነው እውነት እኔ እግሩ ላይም ወድቄ ያችንም ሴትዮ ደግሞ አለቃትም ታያለሽ።
አሁን እኔ እሷን መልቀቅ አለመልቀቅ አይደለም። አሁን እኔ ራስን ማረጋጋት በቃ ልጅ
እኮ ትረጋጊያለሽ፣ እሱም ወደ ቤቱ ይመለሳል። በቃ የማንም ልጅ ከጎዳና አምጥታ ከእንደገና እሱ እንደዚህ እንትን ብሏት ወይ ገንዘብ ሰጥቷት ምን ብሏትስ መታ ከሆነስ ገዝቷትስ ከሆነ ስንት ሰው ነው እየገዛ የሚያመጣው? እኔ በእኔ የተነሳ ህይወታችሁ እንዲበጠበጥ አልፈልግም። በቃ እኔ ይኸውልሽ
አጣራለሁ እኮ እኔ ለጊዜው አሁን ይኸውልሽ ወይ ነው እኔ ታውቂኛለሽ፣
መልቀቅ አልነበረብሽም ሲጀመር እሷን ራሱ።
እኔ አሳድሬ ምን ላደርጋት ታዲያ እዚህ ፊት ለፊት እንደዛ እንደ አንቺ ቁጭ ብለሽ በሱ ገንዘብ ነው የምትኖር እያለችኝ አንቺ ምን ሰርተሽ ታውቂያለሽ እና የት ስራ ታውቂያለሽ እያለችኝ
የት አውቃሽ? የት ነው የምታውቅሽ? የት ነው የምታውቅሽ? እሷ የት አውቃሽ ነው? ወይኔ በሞትኩት እኔ እንደዚህ አታልቅሽ፣ በእናትሽ እንደዚህ አታልቅሽ። እኔ ላልቅስልሽ እኔ እናት። አይ አታልቅሽ በማርያም። እኔ እኮ እንድታለቅሽ አይደለም የመጣሁት በእውነት እኔ በቃ ግራ ገባኝ።
ችግር የለውም እኮ ንግግሯ እኮ ነው በጣም ያስጠላኝ። የት ሰርተሽ ታውቂያለሽ እኮ
የደወለችበት ስልክ አለ
ቆይታለች እኮ ነው መደወል ከጀመረች እኮ አሁን አይደለም እኮ ቢያንስ 2 ወር ይሆናታል። ግን ስራ
በቃ እሱ ልኳት ነው፣ እሱ ልኳት ነው፣ የእባብ ልኳት ነው።
እኔ አላውቅም።
በቃ እሱ ልኳት ነው ታያለሽ። እናግኛት እሷን። ወይ መድኃኒዓለም፣ ወይ ለራሴ ጭንቅላ ሁሉ ነገር እቺ ምድር ሁሉ ተገለባብጣብኛለች።
መጀመሪያ እኮ ነው prank መስሎኝ በእናታችሁ እያመመኝ ነው ታውቂያለሽ። እንደሆነ ስጨነቅ ጭንቅ ምለኝና እያመመኝ prank ከሆነ ንገሩኝ በቃ አታርኩሙኝ አልኳቸው፣ ጠየኳቸው። ከዛም በኋላ እምላለሁ ትለኛለች፣ እሱ ደግሞ አልምልም ይለኛል። ከዛ እኮ አሁን እሱ ነገር ቢያደርግ ነው እንደዚህ አላረግም አለኝ። ተነሽና ውጪ ይላታል። ደነገጠ። ሲያያት እኮ እንዲህ ነው የደነገጠ፣ እንዲህ ነው የውለው።
እሱንስ የሆነ ነገር አድርጎት እንዲህ እንዲያደርግ አድርጎት እስከሆነ
ምን አድርጓል?
ኧረ እሱን ታምኛለሽ አንቺ? እንዳታምኝ። አይ እውነቴን ነው የምልሽ።
አንቺ አይደለም አንቺ እኮ እሱ መጥፎነቱ ብቻ ስለተሰማሽ ነው እንጂ እንትን አላለሽም።
በጣም እንደሱ እርኩስ ሰው የለም በዚህ ምድር ላይ።
አይደለም አሁን ወይ ነው እኔ በቃ እኔ መርሳት የምፈልገው።
ወዴት አባቴ እኔ በፈጣሪ
ወይ ነው።
እውነቴን እኮ ነው የምልሽ። አዩ እኔ በቃ
ጋር እኮ ምንም ምንም ያገናኘው ነገር የለም።
ያገናኘዋል። እሱ ይሄ የእሱ ተንኮል ነው። ይሄ የእሱ ተንኮል ነው
ከሆነ እኔ እጄ እንትኔን ሰጥቻለሁኝ፣ ቃሌን ሰጥቻለሁኝ። መጥረን ተቀብሎ እንደቀደደ ቃሌን ሰጥቻለሁኝ። የእሱን አሁን እዚህ ጋር ማውራት አልፈልግም፣ ምክንያቱም ሁሉም ነገር በሚዲያ አላወራም። እነሱ ራሳቸው ይጨርሱታል። ግን እሱ አሁን ይሄንን ሊያደርግ ይችላል ብለሽ ብዙ እኮ አላቃትም እኔ ብሎ እኮ መጀመሪያ በደነገጥ እሱ ያሳየኝ reaction እኮ ነው እኔ ግራ ያጋባኝ። መጀመሪያ ደነገጠ ሲያት ምን ልትሰሪ መጣሽ ውጪ አላት። ከዛም በኋላ ደግሞ ልጁም አባባ ይላል ግርግሩ ስር እየሄደ ታዲያ ለምን ልበለው?
ምናልባት የራሱን አባት እየጠራ ከሆነ
ለምን ታዲያ እሱ ግርግር ስር እየሄደ አባ ምለው ወይ ነው
እንዴ? ይሄን አይደለም ይሄን አክል ቢሆን
ግን ለምንድን ነው ሴት ላይ ሴት የምደርበው?
ወይኔ ኧረ ተያዩ እንደ ቡዜ እንደ ቡዜ አይነት ሰውማ የለም በዚህ ምድር ላይ በእውነት።
አንድ ሰው ማለት አንቺ እንደ ቡዜ አይነት አለሽ።
እውነቴን ነው። እግዚአብሔርን እንደ እሱ አይነት ሰው የለም።
የለም በእናትሽ እንታይ ራሱ ጉዳይ።
እኔ ይኸውልሽ አሁን ህይወታችሁን
ችግር የለውም ይግባ፣ እኔ እወጣለሁ።
እንዴ ለምን ደግሞ የምትወጪው? አንቺም አትወጪም፣ እሱም ደግሞ ደጅ አይኖርም፣ ተመልሶ ይገባል ቤቱ።
እኮ አጣርቼ አጣርቼ ይገባል እኮ።
ታጣ ታጠራለሽ፣ ቤቱ ይገባል። ምን በወጣ እንዴ ሜዳ ላይ የሚያድረው ከቤቱ ወጥቶ ምንም ቢሆን እኮ እህት ቤትም ቢሆን ደልቶት አይኖርም። ልንገርሽ እኔ ከቤት ከቤት ከዚህም ከዛ ከዛ እንደ እንትን እየተንከራተትኩ አይደል የምኖረው። አሁን እኔ የምኖረው ህይወት ህይወት አይደለም። ምን አምላኬ እንዴት አድርጌ ልድረስ እዚህ? እንዴት አድርጌ መንገዱ በጣም ነው የራቀብኝ ብታይ በቃ
ማለት አስፈላጊ የሆነ ድርጊት ነገር ይደረጋል። በቃ አጣራለሁ። ምርመራም ካስፈለገ ይመረመራል፣ ይመረመራሉ። ከዛም በኋላ እኮ በቃ በምን መንገድ እንዴት እንደመጣች እኮ እናጣራለን። ዝም ብለን አይደለም። ግን ለጊዜው እሱ እንደዛ በቃ ተሳስቼ ነው ስለኝ በቃ ምን ተወኝ ተሳስቼ ነው የሆነ የመለሰልኝ አማርኛ
እሱንም ቢሆን በአካል አላገኘሁትም፣ በስልክ ነው የተነጋገርነው። እሱ ጋር ያለውንም ነገር ሁሉም ነገር አጣራለሁ እኔ የት እንደሚያውቃት እውነት ነው ወይ ረብስ ማንቦል አሁን ይኸውልሽ እህቴ አትረበሽ አንቺ። ይሄ የራሴው እንትን ነው ወደ እናንተ እየመጣ ያለው። አምላኬ እኔ ጋር በየሆነ ነገር አንተ ገላግለኝ በእውነት ምን መዘዝ ነው ያመጣብሽ ፈጣሪ።
እሷ የምትልሽ ቦታ ላይ ግን እንዳትሄጂ ላስመርምር ብላሽ ራሱ
እንጃ አላውቅም፣ የት እንደምሄድ አላውቅም።
እሷ የመረጠችው ቦታ ከሆነ በምን ታውቂያለሽ? እሱ የሚያውቃቸው ሰዎች ከሆኑ ቢሆንስ
እኮ እኔ እንደዚህ ገዝቷትስ ገንዘብ ከፍሏትስ መታ ከሆነ በምን ይታወቃል?
እኮ አሁን እዛ ሄደሽ ራሱ ዶክተሮቹን የሚያውቃቸው ዶክተሮች ቢሆንስ እሷ የመረጠችበት ቦታ ላይ
አስፈላጊም ከሆነ እኔ ከአንቺ አይደለይም አብሬሽ እጅ ከሆነም ማለት ነው።
ሚዲያ ወስዳታለሁ። አሁን እኮ እኔ በቃ ወንድ ነው አይደል እንደ ምን እንዘን የሚያስጨንቅ ነገር እኮ የለውም። ወይ ምን ሆነሽ ነው?
አይደለም። እኔ እውነት እኔ እኔ ልሽ ቡዜም አንቺም ለእኔ አንድ ናችሁ።
የሀገራችን ጉዳይ
በእውነት እኔ እስካሁን ድረስ ይሄን አክለ 7 ወር ነው 6 ወር ስኖር እኔ አንድ ቀን ፊቱን እንኳን ከስክሶብኝ አያውቅም። በእውነት እኔ አንቺም እሱም ለእኔ አንድ ናችሁ። በእውነት ቆይ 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 ቁጭ በይ ቁጭ በይ። አሁን አልፈልግም። በእውነት እውነት ቆይ ቆያለሁ፣ እደርሳለሁ ለምግቡ ነው። አንቺን አሁን እኔ አንቺ እንድትረጋግልኝ ነው የምፈልገው።
ምንም አልሆንኩም ወይ ነው
ይኸውልሽ አንቺ ስትናደጂ ትታመሚያለሽ። እኔ ያ ነው የሚያስጨንቀኝ። ንዴት አትችይም። እኔ ያው በቃ እንትን ሆነብኝ ታውቂያለሽ፣ ተለማመደኝ። እኔ ንዴትን ምን ምን በቃ ሁሉም ነገር ተፈታተነኝ።